ዛሬ ተዋረድኩኝ። ወይኔ ጉድ! እንዴ አንተ እዚህ የምትሰራልህ የሆነ ቦታ ሂድና ተደበቅ እንጂ።
ኧረ እትዬ እኔ ስቀልድ ነው። እኔ እኮ ሰውየው እንዲወጣልሽ ብዬ ነው።
ሶስና ምን አይነት ቀልድ ነው ይሄ?
ይቅርታ እትዬ፣ ከቁም ነገርሽ አቋረጥኩሽ መሰለኝ።
እንደምታስቢው አይደለም አልኩ እኮ።
እሱማ እንዳየሁት ነው። ለማንኛውም kitchen ኑን ሳትቀደሙ ግቡና ቁርሳችሁን ስሩ። ያው እኔ ዛሬ አክስቴ ልጅ ወልዳ ልጠይቃት ልሄድ አይደል?
የአክስትሽ ልጅ ወለደች እንዴ?
እንዴ እትዬ፣ ቆይ ግን ማታ የምርሽን ነው እንዴ የጠጣሽው? ይሄን ፕላን ያወጣሽው አንቺ መስለሽኝ።
ውይ ረስቼው የኔ ቆንጆ። እሺ በቃ እንግዲህ ችኛው አሰሪሽ ፈቅዳልሻለች። ሄደሽ ደግሞ እነዛኞቹን ጠይቂ። ሄደሽ እስኪ ያልወለደችውን የአክስትሽ ልጅ ጠይቀሽ ነይ።
ስለዚህ ነገር ግን ጥልቅ ማብራሪያ እፈልጋለሁ። ለማንኛውም ገብታችሁ ተኙ። ያው ማለቴ ደግሞ ገብታችሁ ተመልሳችሁ ተኙ አሏችሁ።
አንቺ ሰራተኛሽ ግን በጣም አሽሟጣጭ ናት።
ስለዚህ ነገር ግን ልታስረዳኝ ትችላለህ? ምንም አልተፈጠረም አይደል?
ስገላበጥ ነው ያደርኩት አልኩሽ እኮ። ያው የጎደለ ነገር ካለ ደግሞ ይሄና የፈለግሽውን እቀጣለሁ።
የጎደለውማ ያንተና የዛች የሰብለ አይምሮ ነው። ቆይ እንዴት ነው ሰው ፍቅረኛው የሰው ቤት ሲያድር ቢያንስ አንድ ጊዜ እንኳን ደውሎ እንዴት ነህ ማይለው?
እንግዲህ ጓደኛሽ እንዲህ ናት። በነገራችን ላይ ሳበስል በጣም ጎበዝ ነኝ።
እሱንማ እያየሁት አይደል እንዴ? ምን ትነግረኛለህ? በነገራችን ላይ ከዚህ በኋላ የምታስፈልገኝ አይመስለኝም። ስለዚህ እባክህ ቤቴ ለቀህ ውጣልኝ።
እኔ ጋር ከዚህ በላይ ባልሽ የሚያንጨረጭር አንድ እቅድ አለኝ።
አልፈልግም። አሁን ቤቴን ለቀህ ትወጣ።
ቆንጆ ቁርስ ሰርቼ ሳላበላሽማ ከዚህ ቤት ንቅንቅ አልልም። Bye ሚስቴ።
ሚስቴ? ኧረ ይሄ ደግሞ ከየት አባቱ የመጣ ፈጣጣ ነው። ምኑን ነው የጣለችብኝ? በእግዚአብሔር።
ቆይ እኔ ደግሞ ምን ሊይዘኝ ይችላል?
ኤሌክትሪክ ልበልህ? እንደ በግ የተኮተትኩ ቤት ድረስ የመጣሁት እኔ ነኝ። ለነገሩ ይበለኝ።
ቆይ አንቺ ደግሞ ምን የተነካ ነው የምትይው?
የኔን ተውና አንተ ምን ሆንኩ ስትል ነበር የነበረው ማታ?
ቤቴ ድረስ ጎረምሳ ይዛ ስትመጣ አርፌ መተኛት ነበረብኝ?
ቀድመህ ጎረምሲቷን ይዛት የመጣኸው እኮ አንተ ነህ።
ቆይ አንቺ ለምን ጭቅጭቁን ተሽ ሄደሽ ቁርስ አሰሪም?
እኮ መች አጣሁት። እንደፈለግ ተጠቅመህ ስትጨርስ ሁለተኛ ሰራተኛ ልታደርገኝ ነው አይደለ?
ምንድነው ተጠቀምክብኝ የምትይው? በክብር ሚስት አድርጌ አመጣሁሽ አይደል እንዴ?
እንደ ሚስት ብታይ ኖሮማ ሂጂና ምግብ ሰርተሽ አምጪልኝ አትለኝም ነበር። ቆይ ግን እዚህ ቤት የመጣህ ምን ልታደርገኝ ነው?
ቆይ አንቺ መቼ ነው መልሱ የምታውቂውን ጥያቄ መጠየቅ የምታቆሚው?
ምንድን ነው አንቺ ኮቴ የለሽም እንዴ?
ውይ ሜሉዬ፣ እንደው እኔ ቆይ ምንድን ነው የሚሻለኝ? አሁን እነትዬ ጋር ስገባ ራሱ እኮ ሳላንኳኳ ገብቼ የማይታይ ነገር አየሁ።
ምን አየሽ?
ምን አገባ? አሁን ምን ፈልገሽ ነው?
አይ ሜሉዬ፣ ቤተሰቦች አሁን ደወሉልኝና የአክስቴ ልጅ ስለወለደች ቶሎ ነይ ብለውኝ ነበር። ፍቃድ ልጠይቅሽ።
እና ልትሄጂ ነው?
ዛሬም ብቻ ነው አድሬ የምመጣው። ያው እስከዛ ድረስ እንግዲህ ጋሼን የምትንከባከቢልኝ አንቺ ነሽ። በጣም ይቅርታ፣ ቁርስ ግን ልሰራላችሁ ብዬ kitchen ኑ ተይዟል።
ምን ማለት ነው kitchen ኑ ተይዟል ማለት?
የትዬ እንግዳ ቁርስ እየሰራላት ነው። ብታዩት አቤት ሙያው፣ አቤት ሽንኩርት አከታተፍ፣ ሴት ያስንቃል።
ልሄድ አላለሽም ነበር?
አዎ በቃ ትዬ ማለት ሜልዬ ደህና ዋይ፣ በደንብ አቢው ደህና ዋይ ማለቴ ነው።
አያሃት አይደል? በደንብ አቢ ብላ ስታሸሙርብኝ። ሲጀመር ያክስቷ ልጅም አልወለደችም። ይሄ ሴራ የማን እንደሆነ በደንብ አውቃለሁ። እሺ ቆይ ግን አንተ የመኝታ ቤት ሳያንስ kitchen ሲወረር ዝም ብለህ ነው እንዴ የምታየው?
እኔም ከአንተ አይቼ ማለት ምን ማለት ነው? እኔ ገደል ብገባ አንቺም ተከትለሽኝ ገደል ትገቢያለሽ ማለት ነው?
ስንቴ ትገባ? እኔ እኮ አልገባሁም። ሲጀመር እንደውም አንተም ማመስገን ሳይኖርብኝ አይቀርም።
ለምኑ ነው ደግሞ እኔ የምታመሰግኝ?
እንዴ ያቺን አይን አውጣ ባታመጣት ኖሮ አይኔ አይከፈትም ልበልክ?
አይን አውጣ?
ቆይ አንተ ወንድ አይደለህ እንዴ? ምንድነው kitchen ለ kitchen የሚያርመጠምጥ?
ማታ በስካር ስሜት ውጪ ረጅም ጊዜ ኖሬ እንደመጣሁ እንዳልቀባጠርኩ ያወቅኩት አሁን ነው።
ውጭ ቆይተህ እንደመጣ ለመናገር ቃላት ማባከን አያስፈልግም። ግን ስታይ ምንም ዲያስፖራ አይመስልም።
በቃ እናንተ ዲያስፖራ ነው እንድትሉ በቃ ግዴታ ሰፊ ቱታ መልበስ አለብኝ እንዴ?
አልገባኝም። ልታማለኝ እየሞከርክ ነው?
ልተባበል የሚል ይስተካከል። ደግሞ ማን ያውቃል፣ እኔና አንቺን ለማግኘት የተፈጠረ ጥሩ አጋጣሚ ሊሆን ይችላል።
የምን አጋጣሚ?
የውሸት ባልና ሚስት የመሆን አጋጣሚ ልበልሽ?
አይገርምም? በጣም ጠርጥሬ ነበር ባሏን ለማስቀናት ብላ ከመንገድ ጎትታ እንዳመጣችክ። እሺ ይሁን፣ ከመንገድም ጎትታ ታምጣ። ግን እንዴት የጎተተች መኝታ ቤት ድረስ ታስገባሃለች?
ልክ ባሏ አንቺን መኝታ ቤት ድረስ የጎተተ እንደገባው ልበልሽ? ማብሰል ግን ትችያለሽ?
በመጨረሻም ምንም ነገር ሳታፍሪ ቤት ድረስ ይዘሽው መጣሽ አይደለ?
እንዴ መጀመሪያ ታውቀው ነበር እንዴ?
ቆይ ይሄ ሁሉ ዓመት አብረን ስንኖር እንዴት ነው ግን ያላወቅኩሽ?
ምን?
እና ከጀርባ የሆነሽ cheat ስታረጊብኝ የነበረው ልጅ ይሄ ነው ማለት ነው?
ሌላ የማይረባ ጨዋታ መሆኑ ነው።
ቆይ ይህን ያህል የምትጠይኝ ከሆነ ለምን ከኔ ጋር ለመኖር ፈለግሽ?
ይቅርታ፣ ጩኸቴን ትመልስልኝ።
አንቺ ግን ሲበዛ አስመሳይ ሴት ነሽ። እሺ፣ እኔ ግን እውነቱን ቀድሜ ያውቀው ነበር። Hello፣ ማን ልበል? የሚስት ፍቅረኛ ነኝ። ይሄ ደግሞ ምን የሚሉ ቀልድ ነው? ቆይ ስልኬን ከየት አግኝተህ ነው? አሁንስ ይበቃል። እሺ hello፣ አናግረኝ እንጂ hello። እንዴ ምን ማለት ነው? ሰው የልቡን ሲነግሩት የኮረኮሩት ያክል ይስቃል አሉ። ጌዲዮን ነው አይደለ ስሙ?
ማታ ጣውንትህን በደንብ የተተዋወቅከው ይመስለኛል። ቢያንስ እንደኛ በድብድብ አለመተዋወቃችሁም ጥሩ ነው።
ደውሎ ሚስትህን ተዋት እንዳለኝ ልነግርሽ ነበር፣ ግን መናገሬ ዋጋ እንደሌለው ሳስብ ተውኩት።
የላም በረት ሌላ አስተረት የለ። ይልቅ ቤቢዬ ቁርሱን እስኪያመጣ ድረስ እንዴት እንደጓጓ እስክቀምሰው በጣም ቸኩያለሁ።
እንዴት ነው እሳት አደጋ እንዴ?
የራስን ጨረስክ አይደል? ለምን አጣው?
ሌላ መሰላለሁ። ሚስቴ ዶሮ ናት እንዴ በፍርፍር ብቻ ማለት? ይልቅ ፍርፍር ከሆነ የምትሰሪው ስቴኩን ሳስተሻል።
ማለት?
አየሽ፣ ሰው የማያውቀው እንዲህ ብሎ ሲጠይቅ ነው የሚያምርበት። ፍርፍር ለመስራት መጀመሪያ ሽንኩርት አይከተፍም እያልኩሽ ነው።
እና ምንድን ነው የሚደረገው?
መጀመሪያ ውሃ መጣድ አለብሽ።
ከዛስ?
ከዛ ደግሞ ውሃውን ጣጂውና መልሰሽ ጠይቂኝ፣ እነግርሻለሁ።
ይኸው እስኪ ገንፎ ሆነ እኮ።
አይዞሽ፣ ሽንኩርት ሲገባ ይስተካከላል። እርግጠኛ ነኝ ደግሞ ባልሽ እንደ ዛሬ እጅነት ቁርጥም ቁርስ በልቶ አያውቅም።
እና ከኔ ጋር ለመለየት ቆረጥሽ ማለት ነው?
እንዴ ሰው እንዴት በራሱ ሀሳብ ራሱ ይበሳጫል?
ነው? እንደዛ ከሆነ ለምን አንለያይም? እንደውም ዛሬውኑ አሁኑኑ እንለያይ።
ይቅርታ፣ በዚህ ሰዓት የባሌ ቁርስ እንጂ ፍቻ አልናፈቀኝም።
ሀኒዬ።
ወይዬ babe፣
ቁርስ ደርሷል። የኔ ውድ ባለቤት።
ውይ የኔ ጣፋጭ፣ ወይኔ ጥፍሬ አልደረቅም። ለምን አታጎርሰኝም?
ለምን አይሆንም? ደግሞ የሚገርምሽ እኔም ውስጥ ልዬ እንደዛ እያልኩ ሳስብ የነበረው።
ሰው አለው።
ስቅ በቃ ተው እንደው ሶፋን ይሻለናል። እንደው ነው የሚጣፍጥ የሚመስለው ደግሞ።
ታዲያ እንዴት ነው ቁርሱ?
በጣም ነው የሚጣፍጠው። እጅ አይደለም እግር ነው የሚያስቆረጥመው።
የኔ ውድ ቁርስ ደርሷል።
ፈጠንሽ እኮ የኔ ፍቅር። ቆንጆ ፍርፍር ነው ያቦካሽው። ማን ነው የሰራሽው? እንደውም ትላንትና ነው አይደል ጥፍርሽን የተሰራሽው? ዛሬ እኔ ነኝ የማጎርስሽ።
ደስ ይለኛል የኔ ኦክስጅን።
አዎ ነይ እንቺ እንቺ። አዎ እ ሰው የሰራውን ነው የሚበላው፣ የሰራውን ነው የሚያገኘው። እንዴ ቆይ አንቺ ፍርፍር ብለሽ የእንጀራ ገንፎ ታቀርቢያለሽ? ነይ ነይ ነይ፣ ይቺን ይቺን ግድ የለሽም ነይ።
በቃኝ። በቃኝ።
ይቺ አልኩሽ እኮ ይቺን። አዎ ቆይ አንተ ምንድን ነው ችግር? ከኔ ምንድን ነው ችግር?
በረከት ስነ ስርዓት እንጂ። ሲጀመር ይኸውልህ ይሄን ጨዋታ የጀመርከው አንተ ነህ።
እንደውም ድምፅ አልጠፋኝም፣ እራስህ ነህ።
እኔ ምን
አታስመስል ብያለሁ። ቆይ ደውለህ ሚስቴን ተውልኝ አላልከኝም?
ብዬሃለሁ። ይኸው አንተም ደግሞ ደግሰህ ነበርክ፣ ተውክልኝ እኮ።
አሁን ቤቴን ለቃችሁ እንድትወጡልኝ እፈልጋለሁ።
ማን የማንን ቤት ይለቃል? ወይ ሁለታችንም ተያይዘን እንወጣለን፣ ወይ እዚሁ እንሆናለን። ማን ለቆ ማን ይቀራል?
ሲጀመር kitchen ውስጥ ባልሽ ሊያማግጠኝ ሞክሯል።
አሁን እሷ የተናገረችው እውነት ነው?
እንግዲህ እኔ እስኪገባኝ ድረስ ራሷን ታብለኝ ሞከረችው። እንደውም እኔ ልፈትናት ብዬ ብዙ ዓመቶች የቆየው ዲያስፖራን ብያት ነበር። ለምን ይመስላል በማንኪያ የሚጎረስ ፍርፍር ሰርታ ያመጣችልህ? እኔ ስተካተል ነው። አዝናለሁ። በሚያሳዝን ሁኔታ ሁለቱን ቁማር ተበልተሃል።
አንተ አትፈታተነኝ ብያለሁ።
ስነ ስርዓት ያዝ በረከት። ሲጀመር ደግሞ ገና ሚስትህ ለምን ባሌ እንዳማገጠችው ደግሞ ትናገራለች። እሺ ና ደጅ እንውጣ።
ወይኔ በረከት፣ ወይኔ! ምን አይነት ቁማር ውስጥ ነው ራሴን የከተትኩት? ወይኔ በገዛ ቤቴ።
እኔ የምለው ግን ይቺ ቀልበ ጡሬን ኬት ነው ያገኘሃት?
ጡር የሚያደርግ ነገር ጡር ያርግሽ። ምን አገባሽ?
እንግዲህ አገባሻለሁ ብሎኛል። ሀሳቡን ካልቀየረ፣ ሀሳቡን ከቀየረ ደግሞ ሌላ አገባለሁ። ማን አግብቶ ማን ይቀራል?
እኔ ነኝ እኮ ከአንቺ ያየሁት፣ አንቺ አይደለሽም ከኔ ያየሽው። ፍቅረኛሽ እኮ ደጋግሞ እየደወለ ተውልኝ እያለ የለምነኝ ነበር አንቺን።
ረስተኸው ነው? በዚህ ቀልድ እኮ ቅድም ስቄያለሁ።
ትሰሚኛለሽ? እኔ ሜላትን እዚህ ቤት ለማምጣቴ ትልቅ ምክንያት አለኝ። አንቺ ግን
ኧረ ትንሽ ፈቅ በል። ምንድን ነው እንደ ዘንድሮ ፖለቲከኛ ትላንት ላይ መዘፍዘፍ?
ቆይ ግን ለምንድነው የማትፈችኝ? ቆይ ከዚህ በላይ ምን መቃቃር አለ? እኔም አንቺም ቅምጣችንን ቤት ከማምጣት በላይ ምን መጠላላት አለ?
እሺ
እንዴ እሺ፣
ፍቻ አይደለ ፍላጎትክ? እፈታሃለሁ። እንደውም ይሄን ቤት ለሁለት እንከፍለውና አንተም በሰፈርክ እኔም በሰፈሪ፣ ቢያንስ ትዳራችን እንጂ ቤታችን አይፈርስም ብዬ አስባለሁ።
ቆይ ቆይ፣ ድሮ ለእናቴ ስል ምናምን ትዳሬን አልፈታም ስትይ የነበረው ዛሬ ምን ተገኝቶ ነው?
ጌድዬ
በሽታ ያንገዳግድሽ። እሺ ባለጌ።
ውይ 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 ውይ! ይኸውልህ ቅድም እኮ ሽቅብ ነበር ይለኝ፣ አሁን ደግሞ ቁልቁል ጀምሮኛል።
እና ዓለም ላይ የማይታወቅ ምግብ ሰርተሽ በልተሽ ላያምሽ ነበር እንዴ?
ዲያስፖራ እኮ ነው ጉዴ ሰራኝ።
ነው ልክ ነው ማለት ነው።
ምኑ ነው ልክ? ፍርፍር ለመስራት ውሃ መቀቀሉ ነው ልክ?
ኧረ አንቺ አቃጠልሽኝ። አሁንስ ግን አንቺ ምን ስል ነው እዚህ ቤት ይዤሽ የመጣሁት እንዴ? ቆይ እንጀራ በጣጥሶ ፍርፍር መስራት ሳቺ ነው ሚስት መሆን ያማረሽ?
ምን ታካብዳለህ? ሚስት ከዚህ የተሻለ ሰርታ ታበላህ ነበረ።
ማ ናርዲ?
ናርዲ
ማለቴ ናርዶስ ሚስቴንማ ማለቴ የድሮ ሚስቴንማ በሙያ መቼም አታሚያት።
ታዲያ ለምን እሷ ጋር አትሄድም?
አንቺ ራስሽ ለምን ዲያስፖራው ጋር ሄድሽ?
እኔ መቼ ደግሞ ዲያስፖራው ጋር ሄድኩት?
ኩሽና ልበልሽ?
ቆይ አንቺ ጀብድ መስሎሽ ነው ባልሽን ጠረጴዛ መሀል ቁጭ አድርገሽ ከባልሽ ሚስት ፍቅረኛ ጋር ኩሽና ውስጥ የምትጀናጀኘው?
እባክህ ራሱ ነው የጀመረው።
እና ከዛ አንቺ አልሽው እ?
ቆይ ግን አንተ እንዴት አድርገህ ብታስበኝ ነው? ምንም ቢሆን እኮ ሚስት ነኝ አይደለ? እንዴት ነው አንተ ከድሮ ሚስት ፍቅረኛ ጋር የምጀናጀነው? በጣም ነው የምታሳፍረው። እሺ።
እንጂ እኔም ብበላ እንደዚህ ነበር ማለት ነው የምሆነው። ቻዩ፣ እኔ ግን የምችልሽ አይመስለኝም። ገና በአንድ ሳምንት እኮ አቃጥለሽ ልደፊ ነው። ወይኔ በዚህ ጨጓራማ አልችልሽም። ወይ ሌላ ጨጓራ ማስገጠም አለብኝ እንጂ። ወይኔ።
እርግጠኛ ነኝ ዛሬ ነው ጨርቋን አስታቅፎ ከዚህ ቤት የሚያባራት።
እኔ የምልህ ግን ከዚህ በፊት ለባሌ ደውለክ ሚስትክ ፍቅረኛ ስለሆነች ተውልኝ ብለኸው ታውቃለህ እንዴ?
ወይኔ ጌዲ፣ ያሸንፍ መስሎኝ ነበር። ለካ ነጥብ ጥለናል።
ግን እኮ ቤኪ ከዚህ በፊት ዋሽቶኝ አያውቅም። እያደረግን ያለነው ነገር ግን ልክ ይመስላል አላውቅም። ግን የሆነ ሁለታችንን ሕፃን እየሆነን እየመሰለኝ ነው።
እና እሱ መስሎኝ ቀድሞ ጨዋታውን የጀመረው።
ቢሆንም ግን እኔ የእሱን ስህተት መድገም አልነበረብኝም።
በእርግጥ ያደረገው ነገር በጣም ከባድ ነው። ከአንድ ባል የሚጠበቅም አይደለም። እኔ የፈለገ ሚስት የምጠላት በእሷ ላይ ሌላ ሚስት ተብላ የምጠራ ሴት ይዤ አልመጣም።
ድሮ እኮ እንደዚህ አልነበረም። ድንገት ነው ሁሉ ነገር ልውጥውጥ ያለብኝ። ምን ሆነሃል ብዬ ስጠይቀው እንኳን ምንም ምላሽ አይሰጠኝም። በፊት የውጭ ምግብ እንኳን እንደዛ የሚጠላው ሰውዬ አሁን እኮ ጭራሽ እንኳን ቤት አይበላም።
እና በእንጀራ ገንፎ ለዚህ ያማረበት እያልሽ ነው?
እኔን ለማናደድ ሆን ብሎ ከሆነ ቦታ ይዟት የመጣ ነው ይመስለኝ።
ምናልባትም ከቡና ቤት።
ቆይ ግን ለምንድን ነው እንፋታ ስለው እንደዛ ቅር ያለው? አሁንም ለእኔ ስሜት ይኖረው ይሆን እንዴ?
አይመስለኝም።
እንዴት?
ድንገት ሀሳቡን የቀየረው ሌላ ነገር አስበው ቢሆንስ?
ለምሳሌ ምን አይነት ሀሳብ?
ምናልባት ስትፋቱ ግማሽ ሀብት ወደ አንቺ መሄዱ ቆጭቶት ቢሆንስ?
በረከት ይሄን ያህል የገንዘብ ጉዳይ የሚያሳስበው ሰው እንዳልሆነ አውቃለሁ።
አልገባኝም። ቆይ አሁንም ባሌን አውቀዋለሁ ብለሽ የምታስቢው?
ከዚህ በላይ ይበቃል። ላረክልኝ ነገር ሁላ በጣም አመሰግናለሁ። አሁን ግን መሄድ ያለብክ ይመስለኛል።
እሺ እኔ ወጥቼ ሄድኩ ይባል፣ ከዛ በኋላስ ይቺ ምላሳም ድጋሚ ትጫወትብሽ? ሰምኛለሽ? ያለሽ ምርጫ አንድና አንድ ብቻ ነው።
ባሌን መቼም አልፈታውም። ለእናቴ ብቻ ብዬ አይደለም፣ እኔም በጣም ስለምወደው ጭምር ነው።
ስሚኝ፣ እኔ ወንድ ነኝ። ቢያንስ የወንዶች ስሜት ይገባኛል። ቢመርሽ እውነታው ይሄ ነው። ባልሽ መቼም ቢሆን አንቺን ሊወድሽ አይችልም።
ግን ቢያንስ ለምን እንደጠላኝ ምክንያቱም ማወቅ የለብኝም?
ቆይ እንደጠላሽ ካረጋገጥሽ ምክንያቱ ምን ያደርግልሻል?
ለነገሩ ልክ ነህ። ምናልባት ምክንያቱ ከጥላቻው በላይ ሊጎዳኝ ይችላል።
ቆይ እኔ እዚህ በመምጣቴ ባልሽ ላይ ምንም ያየሽ ለውጥ የለም?
የለም ብዬ ልዋሽክ አልፈልግም።
እና በቶሎ መሄድ ለምን ፈለግሽው?
ነገርኩህ እኮ ከዚህ በኋላ ከእሱ ጋር የልጅ ጨዋታ መጫወት አልፈልግም። በቃ እኔ ሰልችቶኛል።
እሺ ቢያንስ የዛሬ ምሽት ብቻ አሳልፌ ልሂድ።
አልገባኝም። ቆይ አንተ ለምንድን ነው እዛ ፍቅረኛ አንጥለክ ከኔ ጋር መሆን የፈለግከው እንዴ? ቢያንስ አንድ ጊዜ እንኳን ስደውልልክ አላየውም። አትናፍቅም?
አዎ አትናፍቀኝም።
ከሰብሊ ጋር ጥሩ ግንኙነት የላችሁም እንዴ? አንተም እኮ እስካሁን አልደወልክላትም።
ትንሽ ጊዜ ብቻ እዚህ ቤት እንቆይ ፍቀጂልኝ እባክሽ። ደግሞ አይተሽኝ አልተተናኮልኩሽም።
ተው እንጂ። ለዚህ ነዋ እንደ ጠለዙት ኳስ ከመሬት ተነስተህ ከላይ የተገኘኸው።
የእውነቴ ነው። እኔ መሬት መተኛት አልወድም።
እኔ ደግሞ ከዚህ በኋላ ክፍሌ ውስጥ ማንም ወንድ እንዲተኛ አልፈልግም።
ባልሽም?
ጌዲዮን፣ ኮንትራታችን እዚህ ጋር አብቅቷል። ያው በሩ ትሄድ።
አዝናለሁ። እኔ ግን መሄድ የምችል አይመስለኝም።
ምን?
ቆይ አንቺ ይቺን ቀመስኩ ብለሽ ነው እንዴ ያዙ ይልቀቁኝ የምትይው?
እርግጠኛ ነኝ የሚስት ፍቅረኛማ ፍርፍር ውስጥ የሆነ ነገር ጨምሮበታል።
ቢጨምርበትም ባይጨምርበትም ፍርፍሩ ራሱ ባዕድ ነገር ነው። ቆይ አንቺ እንዴት ነው ፍርፍር ለመስራት ውሃ የጣድሽው? ገንፎ ምትሰሪ መስሎሽ ነው እንዴ? እንዴ ሙያ አለኝ ስትይኝ አልነበር እንዴ?
እና ሙያ ስለሌለኝ ልትፈታኝ ነው? እኔ እንደሆነ ከዚህ ቤት ንቅንቅ አልላትም። እሺ።
እሺ እኔ አሁን ውጪ ምግብ ያመኛል። እሺ እራት ማን ተነስቶ ይስራልኝ? እንዴ?
ደህና ውላችሁ ጋሼ።
አንቺ ደግሞ ምን ሆነሽ ነው?
አይ ጋሼ፣ ጠዋት ከዚህ ስወጣ እኮ ነው ድንገት የሆነ የተቆፈረ ጉድጓድ ነበረ። እሱን እሻገራለሁ ብዬ ድንገት ተምዘግዝጌ አልወድቅ መሰላችሁ? እስቲ ፍረዱኝ። ቢያንስ ሰው ሲወድቅ እንኳን በአድንቾ አይደገፍም? ብቻ አንዳች ነገር ወደ ሰማይ አድርሶ እኮ ነው ወደ ምድር የደባለቀኝ።
ቆይ እና አሁን ምግብ መስራት አልችልም እያልሽ ነው?
ወይቲ እንዲህ ሁኜ እንዴት ብኜ።
ለነገሩ ይሄ ሴራ የማን እንደሆነ አውቀዋለሁ። አይዞህ እሺ ባሌ፣ አሁን አሪፍ ራት ሰርቻ ብላል።
አይ በቃኝ፣ ጠገብኩ ጠገብኩኝ፣ በቃኝ።
አሁን ርቦኛል።
እንዴ ጠገብኳ እንዴ! የአንቺን እንጀራ ገንፎ ያየ በምግብ አይቀልድም። ኦ ምንም ነገር እንዳሰሪ አልበላም።
ወሬ አለብህ። ለማንኛውም መድኃኒት ወስጄ መጣሁ።
ወይኔ በገዛ እጄ ጾም ማደር ልጀምር ነው። ሰውዬሽ እስከ መቼ ነው እዚህ ቤት የሚቆየው?
እንዴ እኔ አንተ ሴትዮ እስከ መቼ ነው የምትቆየው ብዬሃለሁኝ እንዴ?
ቆይ ለምንድን ነው ከኔ ጋር የምትፎካከሪው?
የእኔ ቤቴ መስሎኝ መብት አይደል እንዴ? ነው አንተ ብቻ ነው እንደፈለግክ መሆን የተፈቀደልክ እዚህ ቤት?
ለምን ግን የዚህን ያህል እንደታገስኩሽ ነው ያልገባኝ።
እናንተ ለምን አትገቡ ነው ወይስ አንተ ቀድመኸኝ ጣውንቴን ስላመጣሃት ነው?
በነገራችን ላይ ሜላት አንቺን ካገባው በኋላ የተዋወቅኳት ቅምጤ ናት። በጣም የምወዳት እንድታውቂው ነው። እሺ፣ ከየትም መንገድ ላይ ጎትቼ ያመጣኋት አይደለችም።
እኔ ከአንተ የተለየ ምን ነገር አድርጌ ነው? እኛ ሴቶች ደግሞ እናንተ ባሎቻችንን ስንከተል ነው የኖርነው። ስለዚህ እንግዲህ መንገድ ከየት እንደሚያደርሰኝ ደግሞ እናያለን። እስኪ አንድ ፎቶ አሳየኝና አሁን የተናገርከውን ንግግር ልመንክ።
አንቺ ለምን አታሳይኝም?
የኔማ ፍቅረኛ ደውሎ ሚስቴን ተውልኝ ያለክ መስሎኝ፣ ያንተዋ ኮተት ግን ለእኔ አንድ ቀንም እንኳን ደውላ ባሌን ተይልኝ ብላኝ አታውቅም።
ቆይ ብትልሽ ልታይላት ነበረ?
ልክ አንተ ለጌዲ እንደተውከኝ።
ስለዚህ ሁሉም ነገር እውነት ነበር ማለት ነው።
ምን ነው ቃሉን ደጋገምከው ነው ወይስ ቃሉን ስደጋግመው እውነቱ ወደ ውሸት የሚቀየር መሰለክ?
በዚህ ሁኔታ በፍጹም መቀጠል አልችልም።
ወደ ፍልሚያው ሜዳ ከገቡ በኋላ የምን ወደ ኋላ ማለት ነው። በነገራችን ላይ ሚስትን ምግብ መስራት እንዴት እንደሆነ ላሳያት እችላለሁ። ለነገሩ ከነተረቱስ ቢሆን መልክ ስጠኝ ሙያ ከጎረቤት አይደለ ቢባል ያው ሌባ ላመሉ ሆኖብክ ነው እንጂ አንተም መልክስ እንደማትበልጠኝ በደንብ ታውቃለህ።
በረከት ወደ ራስ ተመለስ እንጂ ምንድን ነው?
እኔ የምልሽ እንዴት ነው አልባሰብሽም እንዴ?
ጥርስሽ ይርገፍ።
ይብላ ይለባል። እኔስ እሱ ነው የሚያሳዝነኝ።
ከፊት ex የሚለው ረስተሻል።
እንግዲህ በፍርድ ቤት ስላልተፋታን right አሁንም ባሌ ነው።
ቆይ ግን አሁንም ይወደኛል ብለሽ ነው እንዴ የምታስቢው?
ምን ነው እንዳልቀማሽ ፈራሽ እንዴ?
ትሰሚኛለሽ? ከልጁ ጋር ምንም አይነት ግንኙነት እንደሌለሽና ባለፈው ዕለት እንደዛ ስጮህ የነበረው የባሌ ልብ ለማሸበር እንደሆነ ገብቶኛል። እሺ።
Okay። ስለዚህ ዛሬ በሩን ክፍት አደርግልሻለሁ። መተሽ ፊልሙን መታደም ትችያለሽ። እኔ የምልሽ ፍርፍሩ ብቻ እንደዚህ እያንፈራፈረሽ ያለው?
የሆነ ነገር እንዳደረጋችሁኝማ ግልጽ ነው። ትሰሚኛለሽ? ብሞት ከእናንተ ራስ አልወርድም። እሺ።
ድሮስ አንቺ መቼ ከሰው ራስ ላይ ወርደሽ ታውቂያለሽ? ለምንድን ነው የኦሞ አረፋ የማይወጣው? ወይኔ እኔ ነገር ለካ የኦሞና የጨው ዕቃ አንድ አይነት ተመሳሳይ ነው። የሆነ ሰው ጨው መስሎት ኦሞውን እንዳለ ተጠቅሞታል።
እኔ እኮ አፌ ለምንድን ነው የሚኩረፈረፈው ብያለሁ። ወይኔ የተረገመ ሰራልኝ አይደል? ቆይ ደግሞ አሳየዋለሁ። ከዚህ ቤት መንቅሬ ካላስወጣሁት እኔ ሜላት አይደለሁም። እሺ።
ማን ማንን እንደሚያስወጣ እናያለን። መንቃራ ገና እሰራልሻለሁ።
ግቢያችን በጣም ያምራል አይደል? ቆይ ለምን አንድ ሁለት ክፍል ሰርተን እናከራይ?
መቼም አናደው ብላህ ለካ ነው አይደለ? መቼም እንደማይሳካላት ንገራት። እሺ።
ቆይ ለምን አፈታትም? በቃ ፍታት።
አልፈታትም ብዬ በእልህ ነግሬ ከእሷ ጋር አብሬ እንድኖር ፈልገ ነው? መቼም አይሳካልሽም በላት።
ከሜሊዋ ጋር ምን ያህል ጊዜ ሆናችሁ? 2 ሳምንት ወይ አንድ ወር እንደዛ ራሱ የቆያችሁ አትመስሉ። ግን ለትዳር አልፈጠናችሁ? ቢያንስ ትንሽ እንኳን ብትቆይ ፍርፍር እንኳን መስራት እንደማትችል ትረዳት ነበር።
በገዛ ቤቴ መተህ ስትወርፈኝ ለምን በትዕግስት እንደማልፍ ታውቃለህ?
ቤታችን በል።
ሁለተኛ አባወራ ቤት ውስጥ እንደመጣ አትርሳ እንጂ።
እሺ ቢያንስ እውነቱን ንገረኝ። አንተ ነበርክ?
አዎ።
ገና ቆይ ምን ተናግሬ ነው አዎ የምትለኝ?
በነገራችን ላይ ፍቅረኛ አይደለችም፣ ሚስቴ ናት። ተንበርኬ ልጋብዣት ስጠይቃት ምንም ሳታወላውል ነው እሺ ያለችኝ። ደግሞ አታስብ፣ ተንበርኬ ባገባትም እንደ አንተ አንበርኬ አላኖራትም።
ምን እያልክ ነው? ትሰማኛለህ? ከአንተ ጋር ግንኙነት እንዳላት ሳውቅ ነው ሜላትን ሚስቴ አድርጌ ቤት ድረስ ያመጣኋት። እሺ።
ስለዚህ ሜላትን አግብተህ ዓለምን አድን ካሳየ master of the game አንተ ትሆናለህ ማለት ነው።
ይሄ ደግሞ እኔን ሌላ እልህ ውስጥ የመጨመሪያ ዘዴ መሆን ነው።
ታውቃለህ፣ ብዙ ጊዜ ስልክ አይሃለሁ። አንተን ያቃተ መቁረጥ ብቻ ነው። አዲስ ሙሽራ አይደለሁ? አሁንም አሁንም ሚስቴ ትናፍቀኛለች። እስኪ ሂጅ እቅፏ ውስጥ ጥቅልል ብዬ ልተኛ።
ወይኔ በረከት።